ሰላም ጤና ይስጥልን የተወደዳችሁ ክቡራን ተመልካቾቻችን፣ ይህ የማለፊያ እንግዳ ሰዓታችን ላይ ተገኝተን እንግዳ ይዘን ቀርበናል። እንግዳችን ታዋቂ ድምፃዊ ነው። ይህ ድምፃዊ ቀደም ባለው ጊዜ በተለይም በ90ዎቹ አካባቢ እጅግ ተወዳጅነትን ያተረፈ አንድ ዜማ አለው። ያም ዜማ ኦሴ ባሳ የተሰኘ ነው። ኦሴ ባሳ እንግዲህ በወቅቱ የአውሮፓ ቻምፒዮንስ ሊግም ነበረና ገጥሞ አርሴ ባርሳ እየተባለ ነበረ ብዙዎች ከአፋቸው ሳይጠፋ እያዜሙት የቆዩት። እንግዳችን ጸጋዬ ስሜ እዚህ ይገኛል። ጥሪያችንን አክብረህ ስለመጣ እናመሰግናለን።
እኔም ስለ ጠርታችሁ ስለጋበዛችሁኝ አመሰግናለሁ።
ኦሴ ባሳን እናንሳ። ኦሴ ባሳ በጣም ገኖ የተሰማ፣ ያላዜመው የለም ማለት እንችላለን አይደል? በወቅቱ በጣም ተወዳጅ የሆነ ዜማ ነበረና እንዴት ሰራው? የአርሰናልና የባርሳ ጨዋታ ደግሞ በመሀል መጣና ልዩ ስሜት ፈጠረለት የሚሉ ብዙ ናቸው። እስቲ ስለዛ እናንሳ።
ኦሴ ባሳ እንግዲህ የተጻፈው ቆይቷል፣ 96 ላይ ነው። ያው አልበሙ ሲወጣ 97 መጀመሪያ ላይ ነው የወጣው እና ያው በጊዜው የነበረው ሁኔታው ያው ተደራሲ የሆነልኝ ያው ማህበረሰቡ ጊዜው ወቅቱ ትንሽ አስቸጋሪ ወቅት ነበርና ሚዲያዎች፣ ጋዜጦች የበዙበት፣ አንዱ ከአንዱ የሚጣለስበት፣ በጣም ጥሩ ያልሆነ የምንሰማው ነገር የምናየው ነገር ሁሉ ጥሩ ያልሆነበት ጊዜ ነበርና ያንን በመመርኮስ ነው የጻፍኩት። ምክንያቱም ያው መጥፎ ነገር እባክህ አታሳየኝ ነው ዘፈኑ።
የከሌን አረዱት፣ ምድር አካፈሉት።
በቃ ብዙ ነገር ያኔ ይታይ ነበር፣ ይታያል። በመንግስትም በኩል በህዝቡም በፖለቲካ ድርጅት በጣም ያኔ ለኢትዮጵያውያኖች የፖለቲካ እንትን በጣም አዲስ ነው። በጣም ብዙ የፖለቲካ ፓርቲዎች ነበሩ። ያኔ ያንን እንትን ለማለት ህዝቡ ውዥንብር ውስጥ የገባበት ጊዜ ስለነበረ እባክህ ጌታዬ ጥሩ ጥሩ ነገር አሰማኝ፣ ጥሩ ጥሩ ነገር አሳየኝ፣ ጆሮዬን ነው የጠየቅኩት። ምክንያቱም ጆሮዬን ጥሩ ነገር የማታሰማኝ ከሆነ ተደፈንልኝ ነው የሚለው። ምንም ምን ዋጋ፣ ጥሩ ነገር አሰማኝ፣ ጥሩ ነገር አሳየኝ ነው የሚለውና ወቅቱ ጥሩ ነበረ። አርሴ ከባርሳ የሚለው እንትን ያው ሰይፉ ፋንታሁን ስለ ዘፈኑ ያኔ የመጀመሪያውን ዘፈን የሰጠሁት ለሰይፉ ፋንታሁን ነበር። እኔ አይደለሁም እንዲሁም የሰጠሁት፣ ሌላ ሰውንም ሙዚቃውን ያወጣው ብስራት ዋሊያ ሙዚቃ ቤት ነበርና አያቀኝም። ሳያቀኝ ነው አርሴ ባሳ አርሴ ከባርሳ ምናምን የሚል የነበረው ሚዲያ ላይ ይናገር ነበር እና እሰማው ነበር። በደንብ ከታወቀ በኋላ ነው እንዲሁም ክሊፕ ሰርቼለት ስሰጠው ማነህ ብሎ በኋላ ጸጋዬ ስሜ ነኝ እንዲህ ስለው በጣም ደነቀው። ያኔ አርሴ ከባርሳ የሚለው የሰይፉ
የፈጠራ
ቃል ነች። ያኔ ደግሞ የአውሮፓ ጨዋታ ስለነበረ አጋጣሚ ዘፈኑም ያኔ hot የሆነ ዘፈን ነበር፣ ተገጣጠመ።
ባሳ ዝባሎ ዝምድና ዝባሎ እምዝምባላቦ እምብን ባልተሰማ ጆሮ።
በአማርኛ ልጻፍልና ዜማው እንግዲህ ወይ ደግሞ በኦሮምኛ ልሞክር።
ደስ ይለኛል። በኦሮምኛ ወይ ተረጉመውና።
ዚባሎት ምነነ ዚባሎት ዛባሎት ምነነ ነባሉ እንዘም ባላቡ ባሎም ባልተሰራ ሰቦች ቦራ ባለለቡ ሸንጎ ተመን ዋለ በባሉ አከሌን ገደሉት ነበሎ ሀገዱት ምድር አካፈሉት እንዲህ ይላል።
ኦሴ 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 ባሳ።
By the way ኦሴ ባሳ ማለት ያው ነውር ነው ማለት ነው። አንዳንድ vocabulary የሆኑ ቋንቋዎች ትርጉም የሚቀርቡ አሁን አንዳንድ ትርጉም የምታጣላቸው ትርጉም እንትኖች አሉ። ወደ አማርኛ ስተረጉመው የሚቀርበው ነውር ነው። ሴባሳ ሲባል ነውር ነገር ስታይ የምትናገረው ነገር ስለሆነ ቃሉ ያኔ በጊዜው ነውርነቱ ምንድን ነው? ከዛ በፊት ኦሴባሳ ከማለት በፊት የተነተንኳቸው ጽሁፎች አሉ። እዛ ላይ የምላቸው ነገሮች አሉ እና እንዲያ ያለው እንዲሰማለሁ እንዲህ ያደርጋለሁ ይሄ ሁሉ ነገር ነውር ነው። ይሄ ነውር ነገር ይቅርብን ነው የሚለው።
ትልቅ ትምህርት የሰጠ ዘፈን ነው። በእርግጥ አንዳንዴ ሙዚቃዎች ከተሰሩ በኋላ ዘመናት ተሻግሮ ለሌሎችም መማሪያ ጥናታዊ ጽሁፎች ሲደረጉ ወቅቶችንም የሚያሳዩ ናቸው አይደል? ብዙ ጊዜ ኪነጥበብ ስራዎች ራሱ አንድም ከተፈጥሮ አንድም ከሁኔታዎች ጋር አያይዞ የሚያሳይ ነው እና በጣም ጥሩ ስራ ነበረ፣ ተወዳጅም ነበር።
ከዛ በኋላ ደግሞ እስቲ ከቅርብ ጊዜ ደግሞ ወደ ቅርብ ጊዜው እንምጣና ነጆ አራጆ ምትላለች። በነገራችን ላይ የተለያዩ ጽሁፎች ሳነብ ጸጋዬ ቃላት መረጣ ላይ በጣም ከባድ ነው ይባላል። ከምን የመነጨ ነው? ስለዚህ ከማውራታችን በፊት።
እኔ ላከብደው ብዬ አይደለም። ከዚህ በፊትም የነገር ጥያቄ በተከታታይ ተጠይቅ ያለውና ስትጽፍ dominate የተደረገውን የተበረዘውን እንትን መጻፍ የለብህም። አንዳንድ ቋንቋዎች እንትን ይባላሉ። ያው ቋንቋ ቋንቋ መወራረስ ያለ ነገር ነው። ነገር ግን ዋናውን ቋንቋ እያለ ሸፈፍ እያደረግ ከአማርኛ እየወሰድክ፣ አሁን ብዙ ጊዜ የሚነገሩት ሸፈፍ እያደረግ ጉራጌኛ የሚመስሉ ቃላቶች አሉና አይደሉም። የራሱ የሆነ ቋንቋ የራሱ የሆነ እንትን አሉ ስያሜ እንትኖች አሉትና አዎ፣ አንዳንዴ ካልጻፍክበት ቋንቋዎች እየጠፉ ይመጣሉ።
ማህበረሰቡ የሚጠቀምበት።
አንዱም አደጋ ላይ ያለ ቋንቋ የኔ ቋንቋ ነውና ምክንያቱም ሰው ይናገረዋል፣ ግን የሚናገረው ቋንቋ የሚናገር ይመስለዋል፣ ግን አይደለም። ተበርዟል፣ የተበረዘ ነገር ነው እና እኔ ስጽፈው ያው መውደድ ያስፈልጋል። ዋናው ከቤተሰቦች የተማርኩት ነገር ምንድን ነው? ያው ቋንቋውን አሁን እኛ አካባቢ ሶደኛ ክስታንኛ ቋንቋ ያው አዲስ አበባን በደንብ ይወራል እና እንግዲህ እዚህ አሁን አለም ገናን ምን ካለፍክ ዳለቲ ያለ፣ ከዛ ዋሽ ሌመን ተሬ ምናምን እያልክ እና ይነገራል። ኦሮምኛውም ክስታንኛውም ያው ከዚህ አዲስ አበባ ጫፍ ላይ እያወራ ወደ መሀል ስትሄድ የክስታንኛው more ወደዚህ ወደ ከጥያ ምናምን ስታልፍ more ወደ ክስታንኛው more ያደላል።
ክስታንኛውም
እዚህ ጋም ጫፍ ጋር ስትመጣ ቋንቋ ይወራል። ስለዚህ ከብዙ ቋንቋዎች ከኦሮምኛ ጋር ይወራል፣ ከአማርኛ ጋር ስለሚወራ ቋንቋው ላይ ካልጻፍክበት አደጋ ነውና እኔ እነዛ ነገሮች ስጽፋቸው ተጠንቅቄ እጽፋለሁ። ቋንቋውን ስለምወደው አጥነዋለሁ እና ትክክለኛውን ቋንቋ ለመጻፍ እሞክራለሁ። ከዚህ angle ነው።
በተለይ በእርግጥ የኪነ ጥበብ ሰዎች ቋንቋን ባህልንም የማስጠበቅ አደራ አለባቸው። የኪነ ጥበቡም ባህሪ ነው። እስቲ ነጆ አራጆ ማለት ምን ማለት ነው? ምን አይነት መልእክት ነው ያለው?
ነጆ አራጆ፣ ነጆ ሲባል የሚነዳ ማለት ነው። አራጆ ሲባል ደግሞ አራጆ ማለት ደግሞ የሚያርድ ነው። ከዚህ በፊት በድንበር በምናምን አካባቢ አንዳንድ እንትኖች ይኖራሉ። ያው ኢትዮጵያ ውስጥ አለ ግጭቶች ምናምኖች ይኖራሉ እና እዚህ በሶዶ ጉራጌ አካባቢ ላይ እንትን መጥቶብሃል፣ የሆነ ሽፍታ መጥቶብሃል እና በባዶም ፈረስ ሳትጭንም ሁንና ድንበርን አስከብር የሚል ድሮ አያቶቻችን የሚያዜሙ ዜማ ነው ዜማው። ይህን ዜማ ታዲያ በልጆች ጨዋታ ላይ እንደ ፈረስ እንደ ፈረስ እንደ ፈረስ እያለ ነጆ አራጆ ነጆ አራጆ ይላል።
ክሊፕ ላይ እንዳለ ማለት ነው። ተፈናጠውበት፣ አራጆ
አዎ፣ ያ ጨዋታ መስቀል አካባቢ ብዙ ጎረምሳዎች የሚጫወቱት ጨዋታ ስለሆነ ነጆ አራጆ የሚባለው ኳስ እያነጠርክ ነጆ አራጆ ትጫወታለህ። እንደ ፈረስ፣ አሁን እንደ ፈረስ ነው፣ ሰውን ጎንበስ ይላል፣ እዛ ላይ እየተሸከምክ እዛ ላይ ኳስ የምትጫወተው ጨዋታ ነው።
ሰውን ጎንበስ ይላል።
ግን የመጣው ከዛ ከፈረሰኞቹ የመጣ ነው። ስለዚህ ጣል እንትን መጥቶብሃል፣ ጠላት ሀገር እንትን የሚወርብ መጥተዋል፣ የሚገል ሰው መጥቷልና እንትን በል ብሎ እንደ ሽለላ የነበረ ዜማ ነው። ቅድመ አያቶቻችን እንትኑ እየጠፋ መጥቷል። ያው እንዳልኩ እኔ ኪነ ጥበብ ሰው ስለሆንኩኝ መጠየቅ ወዳለሁ፣ አያቶቼ ጋር ምናምን ጋር ቅርበት ስለነበረኝ አውቃቸዋለሁ ዜማዎቹን ምኖቹን እና ያስኳቸው ነገሮች አሉ። ከዚህ የተነሳ ነው ነጆ አራጁ አሁን ወዴት ሆኗል? ወደ ጨዋታው ሄደዋል። ፈረስ ላይ እንደ ፈረስ ሰውን እየጋለብክ ቁጭ ብለህ ልጆች እየጋለቡ እዛ ላይ ኳስ እየወረወርክ መቀባል ነጆ አራጆ የሚባለው።
ስለዚህ ታሪኩንም ጨዋታ ብቻ አይደለም፣ ታሪኩ ይሄ ነው የሚለውንም ለማስረዳት ነው። በጣም ደስ ይላል በእውነት። ጨዋታውንም ሲጫወቱት ክሊፑ ላይ ስንመለከት ይመጡና አንዱ ወይ ዘሎት ያልፋል ወይ ተፈናጦበት ደግሞ ኳሱን ያነጥራል። የልጆቹንም ጨዋታ እያስታወሱ ታሪክን ማውሳት ነው። በጣም ደስ የሚል ነው። ብዙ ጊዜም ስራዎች ላይ ወደ ገጠር ጸጋዬ ክሊፕ ላይ ከተማ ብዙም ምናልባት በኋላ ላይ እናነሳዋለን አሚን ላይ ካገኘ ነው እንጂ ብዙ ጊዜ ወደ ገጠር ነው። ለምንድን ነው ገጠር የምመርጠው?
እኔ አሁንም እዛ ያለው ድባብ እጅግ ሰላማዊ ነው። እኔ አሁን አካባቢ ያለሁበት ቦታ ላይ በቃ ሰላማዊ ነው፣ ለምለም ነው። ጥሩ ነገር ታያለ፣ ሰርቶ ማግኘትን ታያለ፣ ሰው መከባበርን ታያለ፣ መፈቃቀድን ታያለ እና እኔ እንጃ ብቻ ከውስጤ ምን ብዬ እንደምነግርህ እኔ እንጃ። አሁንም ያንን እንትን ቦታ ማሳወቅ ነው የምፈልገው። የኔ ስሜት አሁን ከተማ ከተማ ነው፣ ብዙ ሰው አላት። ግን እንደዚች አካባቢ እንደዚህ የተወለድን ልጆች ምን ያለን ልጆች ደግሞ ኃላፊነት አለብን። እዛ ገጠሩ ውበት ያለው እዛ ነው እና ሰው አዲስ አበባ ላይ ምናምን ምናምን ታያለህ። እዚህ ብዙ ነገር እርግጥ ዘመናዊ ነው ትኖረዋለህ። እዚህ ፎቁ ስታይ፣ ህንፃውን ስታይ፣ ምናምን ስታይ፣ ጥሩ ነገር ስታይ፣ ምናምን አለባበስ ስታይ ከተማን ልትናፍቅ ትችል ይሆናል። ውበት እንጀራ ያለው ግን እዛ ነው። እጅግ ደስ የሚል ነገር ያለው መኖር የምትችለው እዛ ነው። ሳትበከል ትኖራለህ እዛ።
ወደ ቡዬ አካባቢ ሆቴል አስገንብተ ስራ ጀምረዋል። አሁን ያነሳልኝ ሀሳብ አለ። ሰው ወደ ከተማ ከተማ ህንፃ አለው፣ እዚሁ ህንፃ ያለው ከተማ ላይ አሁንም ህንፃ ይሰራል ሰው አይደል? ስታየው በተለያየ አጋጣሚ ወደዚህ የመጣ ሊሆን ይችላል። አካባቢውን ሲወጣ ይዘነጋል ብዬ ቅድም ብዬህ ነበረ። በባህል በቋንቋ ብቻ ሳይሆን በልማትም ይረሳል አንዳንዴ አካባቢውን። እና ጸጋዬ ቡይ ላይ ሆቴሉን ለምን ገነባ?
ሆቴል ስትል እንግዲህ ብዙ ሆቴል አይነቶች አሉ። ያው ስሙ አንድ ነው እና ብዙ ያቀድኩት ነገር ስላልጨረስኩ ገነባ ስትለኝ አይመጥነኝም ብዬ ነው። ገና ነኝ እኔ። እርግጥ ያ ሆቴል ሰርቻለሁ፣ ገንብቻለሁ። በዛ አጋጣሚ አርቲስት ብቻ ሳልሆን እዛ የገነባሁትም እኔ ነኝ። ድንጋይ ተሸክሜ፣ አሸዋ ተሸክሜ፣ ሲሚንቶ አቡክቼ፣ ቤቴንም አስቀምጬ በፕላን የሰራሁት እኔ ነኝና እጅግ ደስ ይለኛል። እዛ ቦታ ላይ ያው ለውጥ መለወጥ ስላል ያደግንበት የተወለድንበት አካባቢ ላይ መለወጥ አለብን። እዛ አርአያ እሆናለሁ ብዬ ነው የጀመርኩት። ለሌላው ብዙ አቅም ያላቸው ሰዎች አሉና ወደ ሀገራቸው ተመልክተው ሀገራችንን መለወጥ ህዝባችንን መለወጥ እንችላለን የሚል አስተሳሰብ ስለነበረኝ ረጅም ጊዜ ፈጅቶብኛል። ራሴ ስለምገነባው የሆነች ነገር ሳገኝ እዛች ድንጋይ መግዛት ነው፣ የሆነ ነገር ሳገኝ እንዲህ እያልኩ ነው የገነባኋትና ብዙ ጊዜ ፈጅቶብኛል። ሳየው እኔ አሁን ገንዘብ ማግኘቱ ምናምኑ ምናምኑ አይደለም እና በጣም ደስተኛ ነኝ። ብዙ ሰራተኞች አሁን እዛ ውስጥ አሉኝ። ሰራተኞቹ ራሳቸው ሰርተው ለእነሱ ደሞዝ ራሱ እኔ ከዚህም ብጨምርም የእነሱ ደሞዝ መከፈሉ ለእኔ እድሜን ያረዝማል ብዬ አስባለሁ። በጣም ደስተኛ ነኝ እና አገሪቷን ለመለወጥ አርአያ ለመሆን ነው እዛ ጋ የሰራሁት። ሌሎቹም ከዚህ አይተው እንዲሰሩ ነው። አጋጣሚ ጥሩ የሆነች እንትን አስቀምጫለሁ እና መኝታ ቤቶቹ ምናምኖቹም አሉት። ሰው እዛ ሲሄድ እጅግ ያመሰግነኛል፣ እጅግ ይወደዋል፣ ይመርቀኛል። የሆቴል ልምድ የለኝም፣ ገና ነኝ፣ ልምዱ ላይ ገና ነኝ። ሄዶ ሲያርፍበት ምን ሲልበት እና ያ እርካታ እንደገና እንድሰራ ያደርገኛል እና በጣም ደስተኛ ነኝ።
ኦሴ ባሳ ጥላ አይደል ካልተሳሳትኩ? ለምን እንደዛ ተባለ? ጥላዋ እንዴት መጣች?
ኦሴባሳ ጥላ ማለት ሁለት አይነት ትርጉም አለው ለእኔ ሳስቀምጠው። አንደኛው ኦሴባሳ ጥላ ማለት ኦሴባሳ ይሆኛል። አሁን ኦሴባሳ የኦሴባሳ ማረፊያ ነው፣ ጥላ ነው እንደማለት ነው። የኦሴባሳ ጥላ ያው የኦሴባሳ ማረፊያ እንደማለት ነው። ሌላ ደግሞ ኦሴባሳ ነውር ነገርን ጥላ ነው። ጥላ ያስገባባት ለዚህ ነው። ኦሴባሳ የምትለዋ ነገርም እዛውም የኔ መጠሪያ ብቻ ሳይሆን ግን ነውርም ነገር ጥላ እዛው ማስተላለፍ ስለነበረብኝ ነውር ነገርም ጥላ ይላል።
ስነ ምግባርም ማስተማር ነው።
ነውር ነገርም ጥላ፣ ነውር ነገር ከጠላ ጥሩ ነገር ከሰራ እንደዚህ መስራት ትችላለህም አይነት ነገር ያስቅንትን ይላል እና ከዚህ angle ነው።
በጣም ደስ ይላል። መጨረሻ አሜንን እናነሳለን። አሜን ስለምንመራረቅባት ትቆየልንና ሲመስለኝ ከአልበም ውስጥ ተመዛ ነው አይደል? አልበሙ መች ነው የሚወጣው የሚለውን እናንሳ እስቲ።
አሜን ተሰርታለች። አልበም በፊት ኦዲዮ ለቅቄያለሁ። ሽያጭ ላይ ግን አላዋልኩትም። እንግዲህ ፈጣሪ ከፈቀደ እሱ ካለ በዚህ አመት መጨረሻ አካባቢ ይቀርባል።
ስያሜው ምን ተባለ?
ስያሜ አልታወቀም ገና፣ ሌላ ነገር ሊመጣ ይችላል።
ሌላም ልክ እንደ ኦሴባሳ መታ መጨረሻ ላይ የምታደምቅ ሙዚቃ ልትኖር ስለምትችል በጣም ደስ ይላል።
የምታደምቅ ነገር ይመጣል።
በእውነት በጣም ደስ ብሎኛል። እስቲ አርቲስት ገጠመኝ አያጣም። የተለየ የምትለው ገጠመኝ ያሳቀ ምን አይነት ገጠመኝ ገጥሞ ያውቃል?
ሙዚቃ ክስታኔ ባንድ ውስጥ ያለው እንግዲህ ያው ብዙ ጊዜ የምንሰራው የሰርግን ስራ ነው። ሰርግ ስራ እየሰራን ሙሽራው አርፍዶ መጥቷል።
እንግዲህ የተጠራው 6 ሰዓት ነው። ሙሽራ የመጣው 9 ሰዓት ላይ ነው። እንግዲህ የኛ 6 ሰዓት ሲባል 4 ሰዓት ጀምረን መሳሪያ ተክለን ምን ብለን እዛ ነው ያለነው። እና የሙሽሪት አባት በጣም እጅግ በጣም ተከፍተዋል፣ በጣም ተናደዋል። በኋላ እኛም ተናደናል። እንግዲህ ልበር ከዛ ሰዓት ጀምረን እዛ ቆይተናል። እና ልክ እንደገቡ 15 ደቂቃ አልሆነው ሚዜው ይመጣና አፋጥነን ለሌላ ፕሮግራም አለ ይለናል። በዚህ ላይ ትንሽ ውዝግብ እንፈጥራለን። መድረክ ላይ ሆኜ ከሚዜ ጋር ቦክስ የተጋጠምኩበትን ነው የምነግርህና አስወጡን። የሙሽሪት አባት ይመጣና እዚህ ጋር ነግሬያቸዋለሁ፣ እኔ ነኝ ፈቃደኛው፣ የማንም ዱርዬ አሉ። እንዲሁም ተናደው የማንም ዱርዬ ተሰብስበው እኔ እንግዶቼን መጫወቻ ያደርገኛል ምናምን አሉ። ዝም በላቸው እናንተ ዝም ብለህ ቀጥል፣ እኔ ውጡ እስካላልኩ ድረስ እንዳትወጡ ተባለ። እሺ ብለን ቀጠልን። ከኋላ አጋጣሚ መድረክ ላይ ያለው እንትን ሲነቅልብኝ አየሁ። ያኔ ሞንታርቦ ነችና ከኋላ ጃክ ሲነቅል አየሁት። አላስወጣም አልነው። እኔ እንትኑን ትቼ ከሚዜው ጋር ቦክስ እንግዲህ ልብ አድርግ፣ እሱ ሲነቅል እያየሁት ሄጄ ማይክ ይዤ ከእሱ ጋር ግብ ግብ እፈጥራለሁ።
እየነቀለ ነው።
እየነቀለው እየነቀለው አየሁት፣ ሲነቅለው አየሁት። ሄጄ ያዝኩት። ሲያስለቅቀኝ እጄ ሲመታኝ እንግዲህ ልብ አድርግ መድረክ ላይ ቦክስ ተጋጠምን እዛው። እና ልጆቹ ከኋላ መጡ። ምን ተባለ? የሙሽሪት አባት እንዴት ምን ሆናችኋል ሲባል እንዲህ እንዲህ እንዳይወጡ ተባለ። ሙሽሮቹ እንዳይወጡ በቃ እንዳይወጡ ተባለ። እንግዲህ ያኔ ድሮ ምሳ ኮክቴል ምራት ምናምን ያኔ ፕሮግራም የነበረ ነውና ወደ ስንት ሰዓት 11 ሰዓት ከምናምን 12 ሰዓት አካባቢ እንዲያስወጧቸው የተደረገውን ፕሮግራም ሁሌ አስታውሰዋለሁ። እና
ከሚዜ ጋር ቦክስ ይከብዳል።
የቀረጸው ካሜራማን ቢኖር ኖሮ እንዲሁ ለገጠመኝ የሚሰጠኝ ጥሩ ነው። እና ብዙ ገጠመኞች አሉ። አንዷን ብነግርህ ይሻላል ብዬ ነው።
አዎ፣ ከባድ ነው። ደስ ይላል። ያው ጥሩ ትዝታም ነው። ያው አላስታውሰውም ብላል። ያው የወጋ ቢረሳ ይባላል አይደል? የተወጋ ይረሳ።
እሱ አይረሳኝማ፣ አይረሳኝማ።
እሱ መድረክም ያቀረብክ ስለሆነ አርቲስትም ነህ።
እያቀረብኩ ነውና ይሄ ቆይታ አባቱ በቦክስ ወጥቶኛል ሳይል አይቀርምና።
ደስ ይላል። ደስ የሚል ትዝታ ነው። እንግዲህ በርካታ ነገር አንስተን ተጨዋወትን። ደስ ይላል በእውነት። አንደኛ ስለ ሀገርም ስለ ቋንቋ እድገትም በተለያዩ አጋጣሚዎች ቀደም ብለን እንዳነሳኸውም በተለይ ከባህል ጋር ተያይዞ ቋንቋዎች የመጥፋት አደጋ ይጋረጥባቸዋል። በተለያየ አጋጣሚ በእንዲህ አይነት መልኩ እየሰነዱ ማስቀመጥ ለሌሎችም መነቃቃት ይፈጥራልና በትምህርት ስርዓት ውስጥም ገብቶ ጠንክሮ እንዲሄድም መንገድ የሚከፍት በመሆኑም ልትመሰገን ይገባል። ከዛም ውጪ በኢንቨስትመንቱም ወደ አካባቢ ሄደ እያለማ ለብዙ ሰዎች የስራ እድል ፈጥራልና ይህም የሚደነቅ ስራ ነው። የምንሰናበተው በአሜን ነው። አሜን ብለን እንግዲህ ኬሪውን እያለ ነው ጉራጌ የሚመርቀው። እኔ ተመልካቾቼ እንሰናበትና አብረን እንዘፍናለን።
መልካም።
እሺ እንግዲህ ክቡራን ተመልካቾቻችን እየተከታተላችሁት የቆያችሁት የማለፊያን እንግዳን ነበረ። ቆይታ ያደረግነው ከተወዳጁ አርቲስት ጸጋዬ ስሜ ጋር ነበረ። በርካቶቻችሁ ኦሴ ባሳ እያላችሁ እንዲሁም በቅርብ ጊዜ አሜን ብሎ መጥቷል። አሜን እያለን እንቀበለዋለን። ቆየት ብሎ ደግሞ አዲስ ስራ አዲስ አልበም እንደሚያደርሰን ቃል ገብቶልናል። እኛም በጉጉት እንጠብቃለን። እናንተም ከኛ ጋር ስለነበራችሁ ከልብ እናመሰግናለን። እኔና ጸግሽ ግን ዘፍነን ተመራርቀን ነው የምንለያየው። አብሮነታችሁ አሁንም ከማለፊያ ጋር ይሁን። መልካም ቆይታ።
ሀገርኛ ስኛት ይኩን ፍቅር ያበነ አትነት ያበነ
አሜን። አሜን።
ሀገርኛ ፈያ አይን አጅቦ ይቀናልነ የተማረባ ያበነ የሸከተነ ሙሉ ነገር ያበነ ሀገርኛ ብተት ይሁን ኢትዮጵያኛ ኬርቱን ሰብኪ የተዋደድ
አሜን። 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 አሜን።
ምርአቲ ሙጭላው ሚስክም እዴ የሚረቅኩን እግዚአብሔር የሚረቀን ይሁን ሙለን በእግዚአብሔር ኬሬ ይሁን
አሜን። አሜን። ኬር
ለሀገሪ ለከተቲ ኬሬ ይሁን
ኬር
ለኢትዮጵያኛም ለኩልም ኬሬ ይሁን ኬሬ ይሁን።
ኬር
ምርቃት ላይ ጭብጨባ የለም። እንደዚህ ነው።
አዎ ተብሎ ነው የሚመረቀውና።